በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለዘመነ አስተርእዮ በዓል በሰላምና በጤና አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር የአደባባይ በዓላት ብለን ከምናከብራቸው መካከል ባለፈው ሳምንት በድምቀት ያሳለፍነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የበዓለ ጥምቀት አከባበር ነው። በዓለ ጥምቀትን ስናከብር ልደትን በላሊበላ ጥምቀትን በጎንደር የሚል ብሂል አለ። የጥምቀት በዓል አከባበር ድባብ ከብዙ በጥቂቱ በጎንደር የነበረውን ቆይታ ተመልክተን እንመለስ። አድማጭ ተመልካቾቻችን፣ እንደተመለከትነው በጎንደር የ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት ልናከብር በተገኘንበት ሰዓት የበዓለ ጥምቀቱ ጥንተ ታሪክ፣ በጎንደር ጥምቀትን ማክበር መነሻው ታሪክ ምን እንደሆነ ከጎንደር መንበረ መንግስት መድኃኔ ዓለም አስተዳዳሪ እና ከአራቱ ጉባኤ ምስክር ከሊቀ ሊቃውንት እዝራ ሐዲስ ጋራ የተወሰነ ቆይታ አድርገን ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት አከባበር ጥንተ ታሪክ ምን እንደሚመስልና በጎንደር የሚከበርበት ዋና ታሪኩ እንዴት እንደሆነ ከሳቸው ጋር የነበረንን ቆይታ ተከታትለን እንመለሳለን። ቀጥታ ወደ ሊቀ ሊቃውንት እዝራ ሐዲስ ወስዳችኋለሁ።
ሁሉን ላደረገ እግዚአብሔር ክብር ምስጋና ለዘላለሙ ይሁን።
ጥምቀት ማለት መጠመቅ፣ ከውሃ ጋራ መገናኘት ሲሆን ጥምቀት የሚለው ቃል የግዕዝ ቃል ነውና ከውሃ ጋራ መገናኘት ነው። ውሃ ከሌለ ጥምቀት አይነገርም፣ መጠመቅ አይባልም። የመጠመቅ ዋናው ውሃ ነው። ውሃ ካለ ጥምቀት አለ። ጥምቀት ደግሞ ሲፈጸም ጥምቀቱ በውሃ መጠመቅ ይባላልና የጥምቀት ትርጉም ከውሃ ጋር የተገናኘ ነው። እግዚአብሔር አምላክ ተጠምቋል። በ30 ዓመቱ ተጠምቋል። ሥላሴ አንድም ሦስትም ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብለን ስመ ሥላሴን ስንጠራ አብ ወልድ መንፈስ ቅዱስ ብለን ሦስትነታቸውን፣ አሃዱ አምላክ ብለን አንድነታቸውን እያመንና እየተማጸን ነው። የጥምቀት በዓል የአብ የወልድ የመንፈስ ቅዱስ የሥላሴ አንድነት ሦስትነት የተገለጠበት የምስጢረ ሥላሴ መገለጫ በዓል ነው። ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም በቤተልሔም ተወልዶ በዮርዳኖስ የተጠመቀው ኢየሱስ ክርስቶስ ወልደ እግዚአብሔር ነው። ከሦስቱ አካል አንዱ አካል ነው። የተጠመቀ አምላክ ነው። አምላክ ለምን ተጠመቀ? ለአምላክ ጥምቀት ያስፈልገዋል ወይ? አምላክ በውሃ ለመጠመቅ ውሃው ምንድን ነው? ሲባል አምላክ ሰው ስለሆነ ነው። መልሱ ባጭሩ አምላክ ሰው ስለሆነ ነው። አብ ለምን አልተጠመቀም? ሰው ስላልሆነ። መንፈስ ቅዱስ ለምን አልተጠመቀም? ሰው ስላልሆነ። ወልድ ለምን ተጠመቀ? በተለየ አካሉ ሰው ስለሆነ። ጥምቀት የተሰራ ጥምቀት የሚያስፈልግ ለሰው ስለሆነ አምላክ ደግሞ ሰው ስለሆነ ተጠመቀ። ከሰማያ ሰማያት ለመውረዱ ከድንግል ማርያም ለመወለዱ ምክንያት አለው። ምክንያቱ ሰው ሆኖ ሰውን ለማዳን ነው። ሰው ሆኖ ሰውን ለማዳን ነው። ሰው ሆኖ ሰውን ለማዳን ደግሞ ሰው መሆንን፣ መወለድን፣ መጠመቅን የወደደ የመረጠ እሱ ራሱ ሰው የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። በአዳምና በሔዋን ምክንያት 5500 ዘመን የሰው ልጅ ሁሉ የሞት ሞት ተፈርዶበት ነበረ። የሞት ሞት፣ የሞት ሞት ማለት ሁለት ጊዜ ሞት ማለት ነው። አንደኛ በስጋ፣ ሁለተኛ በነፍስ። ይህ የስጋና የነፍስ ሞት የሞት ሞት ይባላል። ይህንንም የሞት ሞት በአዳምና በሔዋን ላይ እንዲፈረድባቸው የእግዚአብሔር ትእዛዝ ቅድሚያ ለአዳምና ለሔዋን ተነግሯቸው ነው እንጂ ዝም ብሎ የተፈረደ ፍርድ አይደለም።
እመ በላዕክሙ እንትኮ በለሰ ሞተ ትመውቱ፣ ይችን ዕፀ በለስ የበላችሁ እንደሆነ የሞት ሞት ትሞታላችሁ። ይሄ ትምህርት ነው፣ አስተምህሮ ነው፣ ምክር ነው፣ ምዕዳን ነው፣ ተግሳጽ ነው። እግዚአብሔር ቸር ነው። ቸርነቱ የሚታወቀው በዚህ ነው። እግዚአብሔር ሰውን የሚያታልል አምላክ አይደለም። ገልጾ እችን ብትበሉ ትሞታላችሁ ብሎ የሚሞቱበትን ምክንያት ለአዳምና ለሔዋን ነግሯቸዋል። እነሱም ሰምተው ተስማምተዋል። ላይበሉ ተስማምተዋል። ከበሉ ደግሞ የሚሞቱ መሆናቸውን አውቀዋል፣ ተረድተዋል። ስለዚህ በእግዚአብሔርና በሰው መካከል ይህ ትእዛዝና አምላካዊ መመሪያ ከተላለፈ በኋላ ሰይጣን አዳምና ሔዋንን መጥቶ እንደገና እችን ዕፀ በለስ ብትበሉ አትሞቱም አላቸው። ገለበጠው። አትሞቱም፣ አንሞትም፣ አትሞቱም፣ ብንበላ ምን ሆናለን አሉት። አምላክ ትሆናላችሁ አላቸው። በሉ። በልተው አምላክ ሳይሆኑ ቀሩ። የሞት ሞትን ግን ሞቱ። የሞት ሞትን ግን ሞቱ። በዚህ ነው የእግዚአብሔር ቃል ሕያው መሆኑ፣ እግዚአብሔር የተናገረው የማይቀር መሆኑ፣ ሰይጣን የተናገረው ደግሞ ውሸት፣ ሐሰት፣ የማይሆን የማይፈጸም መሆኑ በዚህ ታውቋል። ሰይጣን አምላክ ትሆናላችሁ አለ፣ አልሆኑም፣ ውሸት ነው። እግዚአብሔር ግን ብትበሉ ትሞታላችሁ አለ፣ ሞቱ፣ እውነት ነው። ታወቀ። የሰይጣን ውሸት የእግዚአብሔር እውነት በዚህ ታወቀ። ታወቀ በኋላ አዳምና ሔዋን ከገነት ሲወጡ ልጅነታቸውን አጥተው ልብሰ ብርሃናቸውን ተነጥቀው ከገነት ሲወጡ ወደ መጡበት ምድር ሲወርዱ የእግዚአብሔር ቸርነት ይመለከታቸው ነበር። እግዚአብሔር ያያቸው ነበር፣ ያሳዝኑትም ነበር እና ንስሐ እንዲገቡ እግዚአብሔር አእምሯቸውን ለመለሰላቸው ይላል። ቸር ነው እግዚአብሔር። ምንም ሰው ቢሳሳት ቢያጠፋ እግዚአብሔር ከሰው አይለይም። እንደገና የሚመለስበትን አእምሮ ይሰጠዋል እግዚአብሔር። እግዚአብሔር እኮ ቸር ነው። እግዚአብሔር ሰውን አይጣላም እንጂ ምናልባት ከትእዛዙ ሲወጣ ቢጣላውም እንኳን ጠቡ እንደ ሰው የጭካኔ ጠብ አይደለም። ርኅራኄ ያለበት ጠብ ነው የእግዚአብሔር ጠብ። ተጣልቷቸዋል፣ ከትእዛዙ ወጥተዋል። ግን ተመልሰው ንስሐ ገብተው ይቅርታ እንዲጠይቁት አእምሯቸውን ሰጣቸው ይላል። ንስሐ ገቡ። መስዋዕት አቀረበ አዳም። መስዋዕት ሲያቀርብ እግዚአብሔር ተስፋ ሰጠው። ምን የሚል ተስፋ ሰጠው? እትወለድ እምወለተ ወለትከ፣ ከልጅ ልጅህ እወለዳለሁ። በሐሙስ ዕለት ወበመንፈቃ ሌሊት 5500 ዘመን ሲፈጸም ከልጅ ልጅህ እወለዳለሁ፣ በመስቀል እሰቀላለሁ፣ በመስቀል ተሰቅዬ ሙቼ አድንሃለሁ፣ አድንሃለሁ፣ አድንሃለሁ ብሎ የሞት ሞት ትሞታለህ ብሎ የፈረደውን አድንሃለሁ፣ አንተ የሞት ሞት ትሞታለህ ካለ በኋላ እኔ በመስቀል ተሰቅዬ ደግሞ እሞታለሁ። እኔ በምሞተው ሞት ያንተ የሞት ሞት ይሻራል፣ የእኔ ሞት ያንተን ሞት ይሽረዋል። በአንተ ትእዛዝ አፍራሽነት የሞት ሞት ትሞታለህ፣ በእኔ ሰው መሆን ደግሞ አንተ ትድናለህ አለና ሰው እንደሚሆን እንደሚወለድ ለአዳም ቃል በቃል ነገረው። ከሦስቱ አካል አንዱ አካል ወደዚህ ዓለም መጥቶ ከድንግል ማርያም የተወለደ ራሱ እወለዳለሁ ብሎ እንጂ ማንም ውረድ ተወለድ ብሎ አዞት አይደለም። እወለዳለሁ አለ፣ ተወለደ። ተወልዶ ሰው ሲሆን ደግሞ በዚህ ዓለም የነበሩ ሰዎች ሁሉ ጥምቀት ይጠመቃሉ። ጥምቀት ይጠመቃሉ። ጥምቀት ምሳሌያዊ ጥምቀት አለ። ጥምቀተ አይሁድ፣ ጥምቀተ ዮሐንስ ነበረ እና ነቢያት፣ ካህናት በዘመነ ብሉይ በብሉይ ኪዳን ሕግ የንስሐ ጥምቀት ያጠምቃሉ። አፋዊ ኃጢአት የሚያስተሰርይ፣ ነፍስን የማያድን ጥምቀት ማለት ነው። ነፍስን የማያድን ጥምቀት በስጋ ብቻ አንዳንድ ሰው አንዳንድ ነገር ሲነካ፣ አንዳንድ ርሳት ሲሆን ምን ሲል በኦሪቱ ትእዛዝ ከኦሪት የሚደገም ጸሎት አለ። ያንን ደግሞ ሌዋውያኑ ካህናቱ ሰዎችን ይሮጯቸዋል፣ ያጠምቋቸዋል። ለበሽታም ለሌላም ነገር ያጠምቋቸዋል። በዚያ ነጹ ንጹሕ ሆኑ ይባላሉ። ግን ስጋዊ ኃጢአት ብቻ እንጂ ነፍስን አያነጻትም፣ ነፍስን አያድናትም። ያ ነቢያት፣ ሌዋውያን፣ ካህናት በኦሪት ሲያጠምቁት የነበረው ጥምቀት ሲያያዝ ከዮሐንስ ደረሰ። ዮሐንስ መጥምቀ መለኮት ወልደ ዘካርያስ ተጠርቶ ከገዳም ቃለ እግዚአብሔር ጠርቶት ውጣና አስተምር አጥምቅ ተብሎ በገዳመ ዮርዳኖስ የንስሐ ጥምቀት ያጠምቅ ነበረ። ካህናት ታቦቱን የተሸከሙ ካህናት እግራቸውን ከዮርዳኖስ እንዲህ ሲያስገቡ ዮርዳኖስ ከላይ ይመጣል። ከላይ ከወደ ላይ የሚመጣው ውሃ ባለበት ቆመ፣ ቀጥ አለ፣ ወደ ኋላ ተመለሰ። ቆመ፣ እዚያው ላይ ቁም እንደተባለ ቆመ። ወደ ታች የሚወርደው ደግሞ ተከፈለና ወደ ታች ወርዶ ከዚያ ላይ ቆመ። መካከሉ የዮርዳኖስ ወንዝ የብስ ሆነ። በዚህ ውሃ ቆሟል፣ በዚህ ውሃ ቆሟል። ታቦቱን የተሸከሙት ካህናት ዮርዳኖስ ሲገቡ በእግራቸው ሲሻገሩ ውሃው ቁሞ አሳለፋቸው። ሕዝቡም አብረው 2000 ክንድ ርቀው ተሻገሩ። እንዲህ አድርጎ ኢያሱ ዮርዳኖስን አሻግሮ ሕዝቡን ምድረ ርስት ኢየሩሳሌም ይዟቸው ገብቷል። በኦሪቱ ያለው ታሪክ ይህን ይመስላል። ከዚያ በኋላ ነቢዩ ዳዊት ወደ ኋላም ወደፊትም አየና ያለፈውን እነ ኢያሱ ሲሻገሩ ዮርዳኖስ ወደ ኋላ መሸሹን፣ ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንቺ ዮርዳኖስ ወደ ኋላ የሸሸሽ ባሕር ወደ ኋላ የተመለስክ ለምን ነው ብሎ ወደ ኋላ ያለውን ያነሳል። ወደፊት ደግሞ ገና ጌታችን አልተወለደምና ዳዊት ወደፊት ደግሞ ጌታችን ሲጠመቅ ዮርዳኖስ ወደ ኋላ እንደሚሸሽና የጥምቀት ዕለት በእነ ኢያሱ ጊዜ የተደረገው ተአምር መልሶ እንደሚደገም ተናገረው። ሁለት ትንቢት ነው፣ ወደፊትም ወደ ኋላም። ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ ብሎ ተናግሯል። 6 ላይ 76 ላይ ይህ ትንቢት ነቢዩ ዳዊት ላለፈው ለነ ኢያሱ ለሚመጣው ደግሞ ለጌታችን ለኢየሱስ ክርስቶስ ጥምቀት ባሕር ለምን ሸሸች፣ ዮርዳኖስ ለምን ወደ ኋላው ተመለሰ ብሎ የተናገረውን ትንቢት ስንመለከተው ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ዮርዳኖስ ወደ ኋላ ተመልሷል። ለምን? የሚጠመቀው አምላክ በአጭር ቁመት በጠባብ ደረት ተወስኖ በ30 ዓመቱ ሲጠመቅ የባሕርይ አምላክ ነው። ስለዚህ ባሕር ፈጣሪዋ ከመካከል ሲቆም አልቻለችም፣ መቆም አልቻለችም፣ ወደ ኋላ ሸሸች፣ እሳት ሆነበት ይላል እና ዮርዳኖስ ወደ ኋላም ወደፊትም ወደዚህም ወደዚህም ሸሽቶ ጌታችን መሃል ላይ ሲጠመቅ ጠቦታል መሄጃው። ርእዩከ ማያት ወፈርሁ ያለውም ለዚህ ነው። ደንገጹ ቀላያተ ማያት፣ የውሃዎች ድምፆች ደነገጡ ይላል። እንደገና ሰላም ለማየ ዮርዳኖስ እደ ዮሐንስ ዘአተቦ ይላል። የዮሐንስ እጅ ያማተበው ላማተበው ለዮርዳኖስ ውሃ ሰላምታ ይገባል ይልና መንፈስ ቅዱስ ከመ አጥበቦ ይልና ሶበ መጽአ ቃል እምሰማይ ለተናብቦ፣ አብ ከሰማይ ሆኖ ለመናገር ዝንቱ ውእቱ ወልድየ ባለ ጊዜ ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ። ነድ እሳት ለማየ ባሕር ውሃውን ከበበው፣ ዙሪያውን ከቦ ያዘው።
በያዘው ጊዜ ማይ ኀበ የሐውር ጸበቦ፣ ውሃው የሚሄድበት መንገድ ጠበበው፣ መንገድ አጣ የሚል አርኬ ይባላል። ለጥምቀቱ የተነገረ የዮርዳኖስን መጨነቅ ነድ ለማየ ባሕር ከበቦ ብሎ እሳተ መለኮት ዙሪያውን እንደከበበው ተናግሯልና ውሃውም ፈልቷል በራሱ ላይ ይላል። ያንን ሲያይ ነው ነቢዩ ዳዊት ምንተ ኮንኪ ባሕር ዘጐየይኪ ያለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን በ30 ዓመቱ ተጠመቀ የሚለውን ምስጢር ስናይ መጻሕፍት እንደሚነግሩን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር አንድነቱን ሦስትነቱን ገልጾ አዳምን ሲፈጥረው አዳም የተፈጠረበት ቀን የተፈጠረበት ዕለት ለአዳም ሁለት ነገሮችን የሚያስተምር ቀን ነበረ። አንደኛ አዳም ሰው ሆኖ መፈጠሩ፣ ሁለተኛ ሲፈጠር የ30 ዓመት ሰው ሆኖ መፈጠሩ። አዳምን እግዚአብሔር ሲፈጥረው በአካል፣ በእውቀት፣ በጥበብ የ30 ዓመት ሰው አድርጎ፣ በአካል ብቃት የ30 ዓመት ጎልማሳ አድርጎ፣ እውቀቱንም በዚሁ የ30 ዓመት ሰው እውቀት ያለው አድርጎ ነው የፈጠረው። እና ከተፈጠረባት ሰዓት ጀምሮ አዳም የ30 ዓመት ሰው ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የ30 ዓመት ሰው ሆኖ የተፈጠረ አዳምን ለማዳን ሰው ሲሆን የአዳምን ሥጋ ከቅድስት ድንግል ማርያም ሲዋሃድ ስሙን ዳግማዊ አዳም በመባል የአዳምን ስም ለሱ አደረገ። ዳግማዊ አዳም ይባላል ኢየሱስ ክርስቶስ። ቅዱስ ጳውሎስም በመልእክቱ ዳግማይ ብእሲ፣ ዳግማይ አዳም ይለዋል። ሊቁም ዳግማይ አዳም ይለዋል። እና የአዳምን ስም ይዞ ዳግማዊ አዳም ሲባል አዳም የ30 ዓመት ጎልማሳ ሁኖ ተፈጥሮ ልጅነት የተቀበለ በ40 ቀን ነው። ከሥላሴ ረቂቁን ልደት ያገኘ በ40 ቀን ነው። ገነት የገባ በ40 ቀን ነው። ይሄ ልጅነት ረቂቅ ነው፣ የማይታይ ነው። ከስጋ የሚወለደው ሰው ከስጋ የሚወለደው ልደት በአባትና በእናት ነው፣ ይታወቃል። ሲወለድም ሕፃኑ ግዙፍ ነው፣ ይታወቃል። ይህ ከሥላሴ ሰው የሚወለደው ልደት ግን ረቂቅ እንደ ነፋስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሲያስተምረው ኒቆዲሞስን እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ፣ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ሁለተኛ ልትወለዱ ግድ ይገባችኋል። ዘተወልደ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር፣ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም። ከውሃ ማለት በውሃ ያልተጠመቀ ማለት ነው። ከመንፈስ ቅዱስ ከአብራከ መንፈስ ቅዱስ ያልተወለደ ማለት ጌታችን ኢየሱስ ክርስቶስ ከጎኑ ባፈሰሰው ደሙ ሥጋው ከጎኑ ባፈሰሰው ማየገቦ ያልተጠመቀ መንግሥተ ሰማያትን አይወርስም ማለቱ ነው። ሁለተኛ ልደት ማለት የመጀመሪያው ከአባትና ከእናት የሚወለዱ ልደት አንደኛ ነው። ሁለተኛው ወንዶች በ40 ቀን ሴቶች በ80 ቀን የሚወለዱት ረቂቅ ልደት ነው። ይህ ባይን አይታይም። ኒቆዲሞስ እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልህቀ በዊአ ወገቢአ ውስተ ከርሠ እሙ፣ ሰው ተወልዶ ካደገ በኋላ ዳግመኛ ተመልሶ ወደ እናቱ ማኅፀን ወደ አባቱ አብራክ እንዴት ብሎ ይመለሳል ብሎ ሲጠይቀው፣ አይ መንፈስ ኀበ ፈቀደ ይነፍኅ ወቃሎ ትሰምዕ፣ ነፋስ ወደ ወደደው ይነፍሳል። ነፋሱን ድምፁን ትሰማዋለህ፣ አካሉን ግን አታየውም። ግን ነፋስ መንፈሱን የምታውቀው ዛፎችን ሲያንቀሳቅሳቸው ቅጠሎቹ እንዲህ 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 ሲሉ አሁን ነፋስ መንፈሱ ይታወቃል። በዚህ ግን መልኩ አይታይም። አሁንም እያየነው ነው።
እየተንቀሳቀሱ ነው ቅጠሎቹ። ማንም ያንቀሳቅሳቸው? ነፋስ ነው። ነፋስ መኖሩን በዚህ እያወቅነው ነው፣ ግን አናየውም። እንደዚህም ወንዶች በ40 ቀንና ሴቶች በ80 ቀን የሚወለዱት ልደት መልኩ አይታይም፣ እንደ ነፋስ ነው። ነፋስ የሚታወቅ ዛፉን ሲያንቀሳቅሰው እንደሆነ መንፈስ ቅዱስ ያደረባቸው በመንፈስ ቅዱስ የተወለዱ ሰዎች ደግሞ ትንቢት ሲናገሩ፣ ቋንቋ ሲናገሩ፣ ፈጣሪያቸውን ሲያመሰግኑ በዚህ በመናገር ነው የምታውቀው ብሎ አስረድቶታልና አዳም የ30 ዓመት ወጣት ሆኖ ተወልዶ በ40 ቀኑ ልጅነትን ተቀብሎ ከሥላሴ ተወልዷል። ሔዋን በተፈጠረች በ80 ቀን ልጅነት ተቀብላለች። በነገራችን ላይ አዳም የ80 ዓመት ማን ነው የ30 ዓመት ወጣት ሆኖ እንደተፈጠረ ሔዋንም በሁለተኛው ሰባ ስትወለድ ከአዳም ጎን ስትገኝ የ15 ዓመት ቆንጆ ሆና ነው የተገኘች። እውቀቷም እንዲሁ ሁለንተ ነው። እንዲህ አድርጎ ነው የፈጠረው ሰውን እግዚአብሔር። እና ሔዋንም በ80 ቀኗ አዳምም በ40 ቀኑ ልጅነታቸውን ተቀብለው ከሥላሴ ተወልደው ነበርና 7 ዓመት ይህን ጠብቀው ቆዩ። በኋላ ሰይጣን መጣና ዕፀ በለስን ብሉ ብሎ ሲያበላቸው አዳም ያን ልጅነት አጣ፣ ሔዋን ያን ልጅነት አጣች። ለብሰውት የነበሩትን ልብሰ ብርሃን ተገፈፉ፣ ከልብሰ ብርሃን ተለዩ። ከልጅ ልጅ ተወልጄ አድንሃለሁ፣ ልጅነት ግን እመልስልሃለሁ፣ ልብሰ ብርሃንህን አለብስሃለሁ አለብስሻለሁ ብሎ ቃል ገብቶለት ነበረና የ30 ዓመት ሰው አዳም ያስወሰደውን ልጅነት መድኃኔ ዓለም ክርስቶስ በ30 ዓመቱ ተጠምቆ መለሰለት። የ15 ዓመት ወጣት ሆና የተወለደች የተፈጠረች ሔዋን በ80 ቀን የተቀበለችውን ልጅነት አስወስዳ ነበር። በ30 ዓመቱ ተጠምቆ መለሰላቸው። እኛ ዛሬ 40 ቀንና በ80 ቀን የምንጠመቅ በመጀመሪያው በአዳምና በመጀመሪያቱ በሔዋን የልጅነት ቀን ነው። አዳም የመጀመሪያውን ልጅነት የተቀበለ በተፈጠረ በ40 ቀኑ ስለሆነ እኛ ደግሞ ዛሬ በ40 ቀናችን ተጠምቀን ልጅነትን እንቀበላለን። ሔዋን በ80 ቀኗ ከሥላሴ ልጅነትን እንዳገኘች ሴቶች ዛሬ በ80 ቀናቸው ተጠምቀው ልጅነትን ያገኛሉ። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ተጽፏል። መጽሐፈ ኩፋሌ እንዲህ ይላል፣ እምድኅረ ተፈጸመ ሎቱ ለአዳም 40 ዕለት ነሳይናሁ ወአግባይናሁ ውስተ ገነት። መላእክት ናቸው እንዲህ የሚሉ አዳም በተፈጠረ በ40 ቀኑ ወደ ገነት ይዘነው ገባነ፣ የብርሃን ልብስ አለበስነው፣ የብርሃን ዘውድ ደፋንለት ይልና ወለሔዋንኒ በ80 ዕለት ሔዋን ደግሞ በተፈጠረች በ80 ቀኗ የብርሃን ዘውድ ተደፍቶላት የብርሃን ካባ ቀሚስ ለብሳ ወደ ገነት ገባች ብሎ መጽሐፍ ቅዱሱ የአዳምና የሔዋንን ልደት የልጅነት ልደት በ40ና በ80 ቀን እንደሆነ ይናገራልና እኛ ዛሬ የምንጠመቅ ወንዶች በ40 ቀን ሴቶች በ80 ቀን ልክ እንደ አዳምና እንደ ሔዋን ነው። እጌታችን ግን በ30 ዓመቱ መጠመቁ የ30 ዓመት ሰው አዳም ያስወሰደውን ልጅነት የ30 ዓመት ሰው ሆኖ ለማስመለስ ነው፣ መለሰለት። ይህን ይመስላል። እንግዲህ ጥምቀት አንዲት ናት። አንዲት ጥምቀት ይላል። ወነአምን በአሐቲ ጥምቀት፣ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ እግዚአብሔር። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 4 ላይ አንዲት ሃይማኖት፣ አንድ እግዚአብሔር፣ አንዲት ጥምቀት ብሎ ተናግሯል። እና በኢትዮጵያም ሆነ በሌሎቹ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ሁሉ የጥምቀት በዓል ሲከበር የአንድ ጌታችን የኢየሱስ ክርስቶስን የጥምቀትን በዓል ስናከብር አንድ ነው። ስርዓቱም ሁሉም አንድ ነው። ዕለቱም አንድ ነው። ጥር 11 ቀን ነው። በዓሉም የጌታችን የኢየሱስ ክርስቶስ የጥምቀት በዓል ነው። እኛም ክርስቲያኖች በክርስቶስ ክርስቲያን ተብለን የምንጠራ በአንድ ስም ነው። ሃይማኖታችንም አንዲት ሃይማኖት ብሎ ጳውሎስ እንደተናገረው አንዲት ኦርቶዶክስ ተዋሕዶ ሃይማኖት ናት። ስርዓታችንም አንድ ነው። ስለዚህ የክርስቶስ ጥምቀት በዓለም ሲሰበክ ሲነገር ክርስቶስን የተቀበለ ዓለም ሁሉ ጽንሰቱን፣ ልደቱን፣ ጥምቀቱን፣ ስቅለቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን ያምናል። ኢትዮጵያ ጽንሰቱን፣ ልደቱን፣ ጥምቀቱን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን የምታምን ሀገር ናት። በተለይ ኢትዮጵያ ብሉይ ኪዳንንና ሐዲስ ኪዳንን ይዛ የምትገኝ፣ ዓመተ ፍዳ ዓመተ ኩነኔ 5500 ዘመን እስኪፈጸም ድረስ በብሉይ ኪዳን ሕግ ጸንታ የኖረች ሀገር፣ ኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸነስ ሲወለድ ዓመተ ምሕረት ተብሎ ሲቀየር ዓመተ ፍዳ ዓመተ ኩነኔ የፍርድ የኩነኔ ዘመን አልፎ የምሕረት ዘመን፣ ዘመነ ስጋዌ፣ ዘመነ ምሕረት፣ ዓመተ ምሕረት ተብሎ የዘመኑ ስም ሲቀየር ይህንን ዓመተ ምሕረትና ዓመተ ስጋዌ ዘመነ ስጋዌ የተቀበለች፣ የክርስቶስን መምጣት ያመነች፣ ጽንሰቱን፣ ጥምቀቱን፣ ልደቱን ያመነች፣ ያስተማረውን ወንጌል ሙሉ በሙሉ የተቀበለች፣ ምስጢረ ጥምቀቱን፣ ምስጢረ ስጋዊን፣ ምስጢረ ሥላሴን፣ ምስጢረ ስጋዊን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን፣ አምስቱን አዕማደ ምስጢር የተቀበለች የሁለት ሕገጋት ባለቤት ሀገር ኢትዮጵያ ናት። ብሉይ ኪዳንንና ሐዲስ ኪዳንን ዛሬም ይዛ የምትገኝ ሀገር፣ ሙሉ የሆነች ሁሉንም ይዛ የምትገኝ ሀገር ኢትዮጵያ ናትና ቺ ኢትዮጵያ ጽላቱን ወደ ባሕረ ጥምቀት ስትወርድ ከብሉይ ኪዳን ሕግ እንዳለ የቀጠለውን ያልተለወጠውን ጽላቱን አስርቱ ቃላትን የያዘች፣ ኢመጻእኩ እሳሮሙ ለኦሪት ወለነቢያት፣ ኦሪት ነቢያትን ልሽራቸው አልመጣሁም ዘእንበለ ዳይሙ ከፈጽሙ ልፈጽማቸው ነው እንጂ ያለውን የወንጌሉን ቃል ይዛ ጽላቱን ይዛ ወደ ጥምቀተ ባሕር የምትወርድ ሀገር ኢትዮጵያ ናት። የክርስቶስን ከገሊላ ወደ ዮርዳኖስ መጥቶ በዮሐንስ እጅ መጠመቁን ጽላቱን ከመንበረ ክብሩ ከቤተ መቅደሱ ይዛ ወጥታ ልክ ጌታችን በዮርዳኖስ ለመጠመቅ እንደወረደ ድንኳን ተክላ ከዮርዳኖስ ወንዝ ላይ ጽላት የምታሳድር፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላ ባርካ ቀድሳ ስጋውን ደሙን የምታቀብል፣ የጥምቀትን በዓል ሙሉ በኩሌ በሆነ በጽላቱ በሕገ ወንጌሉ በመስቀሉ በምስጢረ ቁርባን በስጋው በደሙ በዓሉን የምታከብር ሙሉ በዓል የበዓል አከባበር ስርዓት የምትፈጽም ቤተ ክርስቲያናችን ኢትዮጵያ ሀገራችን ስለሆነች በመላ ኢትዮጵያ የሚከበረው የጥምቀት በዓል ስርዓቱና ሕጉ አንድ ነው። በከተማም በገጠርም በሁሉም አንድ ነው። አንዳንድ የበዓሉን ድምቀት ለመግለጽ ሲባል ጥምቀትን በጎንደር፣ ልደትን በላሊበላ የሚል አዋጅ ይነገራል። እንግዲህ ላሊበላ ቤዛ ኩሉ ዓለም ሲባል ልደት ለየት ያለ ድምቀት ስላለው ነው። ቤዛ ኩሉ ዓለም በኢትዮጵያ ቤተክርስቲያን ሁሉ የልደት ዕለት ቤዛ ኩሉ ዓለም ይባላል። እዝል ነው። በጎል ሰከበ በአጽርቅት ተጠብለለ ውስተ ማኅፀነ ድንግል ኀደረ ዮም ተወልደ እግዚእ ወመድኅን ቤዛ ኩሉ ዓለም። አሁን ይሄ እዝል ነው። ይህ በኢትዮጵያ ባለች ቤተክርስቲያን በሙሉ የልደት ዕለት ይህ ይባላል። ቃለ እግዚአብሔሩ ቤዛ ኩሉ ዓለም ዮም ተወልደም ይባላል። በላሊበላ ግን የልደት የቅዱስ ላሊበላ በዓልም ልደቱ ስለሆነ የኢትዮጵያ ሊቃውንትም በዚያ ስለሚገኙ በብዛት ሕዝቡም በዚያ ተገኝተው እንደገና ቅዱስ ላሊበላ የሰራው አብያተ ክርስቲያናት ለዚያ ምቹ ሆኖ ካባ ለባሹ ጥንግ ድርብ ለባሹ ከላይና ከታች ሆኖ እንደ ልክ የልደት ዕለት በቤተልሔም ኖሎት እረኞቹ በዚህ በኩል መላእክት በዚህ በኩል ሁነው ርእይዎ ኖሎት አእኮትዎ መላእክት ተብሎ እንደተመሰገነው ስብሐት ለእግዚአብሔር በሰማያት ተብሎ ሲመሰገን ልክ የላሊበላ ቤተ ማርያምና ቤተ መድኃኔ ዓለም መካከል ያለው ያ ሰፊ ቦታ ቤዛ ኩሉ ዓለም ሲባል እንኳን ሰውን ሌሎችን ፍጥረታት አዕዋፍን ሁሉ የሚስብ ነው። ጥምቀትም እንዲሁ ደግሞ ጎንደር ራሱን የቻለ ባሕረ ጥምቀት አለው። አጼ ፋሲል ግንቡን ከሰሩ በኋላ ሰባት አብያተ ክርስቲያናት ሰርተዋል በጎንደር። ሰባቱን አብያተ ክርስቲያናት ሰርተው የጥምቀተ ባህሩን ቅድስት መቅደስ ቅኔ ማህሌት ያለው አድርገው ከታች ደግሞ ባህሩ የሚባረክበት ውሃው የሚሰበሰብበት አድርገው የጥምቀት ባህር ሰው ሁሉ ከተባረከ በኋላ ገብቶ የሚዋኝበት ሰፊ ጥምቀተ ባህር ሆኖ ስለተሰራ ከሌሎቹ ለየት ያደርገዋል። በሌሎቹ ሀገራት ድንኳን ተክተክሎ ለታቦት ድንኳን፣ የማህሌት ድንኳን፣ ለሕዝብ ማደሪያ ድንኳን ሌላ ነው። ውሃም ደግሞ እንደገና ከወንዙ ወረድ ብሎ እዚያ ነው የሚባረክ የሚረጭ። የጎንደር ጥምቀት ግን ከአጼ ፋሲል ዘመነ መንግስት ጀምሮ ለየት ያለ ነው። ከዚያ በፊት ቀሃ ወንዝ አለ። ቀሃ ኢየሱስ ይወርዳል። እንደዚሁ ባህር ነበር፣ ባህር ነበር የሚባረክ። አጼ ፋሲል ግን ከቀሃ ወንዝ አጠገብ ቤተ መቅደስ ሰርተው ራሱን የቻለ አጸደ ቤተ ክርስቲያን ሰርተው ቅጽር ቀጽረው ውሃውን ባህር ሆኖ እንዲሞላ አድርገው ከላይ መቅደስ ሰርተው ከሰሩት ጀምሮ ያ ራሱ ባህር ነው። ዮርዳኖስን ነው የሚመስል ውሃው ይሞላል፣ ሐይቅ ይሆናል። እንደ ዮርዳኖስ ወንዝ ሐይቅ ይሆናል። ከሰው ቁመት በላይ ነው ሙላቱ፣ ይሞላል። መቅደሱ ከላይ ነው፣ ውሃው ከታች ነው፣ መቅደሱ ከላይ ነው። ቅዳሴው ላይ ይቀደሳል፣ ማህሌቱ ይቆማል። ያ ከሆነ በኋላ ቅዳሴ በኋላ ጳጳሳቱ ሊቃውንት ወርደው ዙሪያውን ተሰልፈው ቁመው ስርዓተ ቅዳሴው ይደርሳል፣ ኪዳኑ ይደረሳል። ባህሩ ተባርኮ ያን ጊዜ ሰው ሲረጭ እየገባ ሲዋኝ ልክ ዮርዳኖስን የኢየሩሳሌሙን ዮርዳኖስን ሙሉ በሙሉ ይተካል። ለሚያየው ሰው ሁሉ ያስደንቃል። ስለዚህ ጥምቀትን በጎንደር የሚለው መንፈስ ቅዱስ በርግብ አምሳል ወርዶ በዮርዳኖስ እንደታየው እዚህ በጥምቀተ ባህሩ ነጭ ርግቦች ሁሉ ይመጣሉ፣ ከላይ እንዲህ እንዲህ ይዞራሉ። እና ጥምቀትን በጎንደር የሚለው ለየት ያለ የቦታው፣ የባህሩ፣ የሊቃውንቱ፣ የሕዝቡ ሲታይ ጥምቀትን በጎንደር እንዲባል ካደረገው አንዱ ይህ ነው። ሁለተኛው ጎንደር ከኢትዮጵያ አንዷ ናት። ኢትዮጵያ ክፍላተ ሀገሮቿ ብዙዎች ናቸው። ሸዋ ክፍለ ሀገር፣ ጎጃም ክፍለ ሀገር፣ ትግራይ ክፍለ ሀገር፣ ወሎ ክፍለ ሀገር፣ ሰሜን በጌምድር ክፍለ ሀገር፣ ብዙ ክፍለ ሀገር አሉ ኢትዮጵያ። ጎንደር ከነዚህ አንዷ ናት። አንዷ ስትሆን ግን በጎንደር ዘመነ መንግስት በእነ አፄ ፋሲል ይሄ የጥምቀተ ባህሩ እንደተሰራ በአፄ ኢያሱ ደግሞ የሊቃውንት እስትጉ መሰብሰቢያ አድርገዋታል ጎንደርን። አፄ ኢያሱ ናቸው። አድያም ሰገድ ኢያሱ የኢትዮጵያ ሊቃውንት ሁሉ ጎንደር እየመጡ እንዲማሩ እንዲያስተምሩ እድሉን ከፍተውት ነበረ። የኪነ ጥበብ፣ የቅርጻ ቅርጽ፣ የስዕል፣ የስነ ጽሁፍ፣ የታሪክ፣ የትምህርት፣ የጽሕፈት ኪነ ጥበባት ሁሉ ተስፋፍተው ስለነበረ ጎንደር የአቋቋም ማስመስከሪያ፣ ጎንደር የትርጓሜ መጻሕፍት ማስመስከሪያ እንድትሆን ሊቃውንቱን እያሰባሰቡ ማዕከል አድርገዋት ስለነበረ የቃለ እግዚአብሔር ማስመስከሪያ ስለነበረች ጎንደር ከዚህ ጋር ተያይዞ እንግዲህ ቀለሙ፣ ቃለ እግዚአብሔሩ፣ ማሕሌቱ፣ አቋቋሙ፣ ማስመስከሪያው ጎንደር ስለሆነ ጎንደር ተምረው ሊቃውንት አስመስክረው ሄደው አሁንም ኢትዮጵያን ቤተክርስቲያን ስለሚያገለግሉ ይህ መነሻ ስለሆነ እንግዲህ መቼስ መነሻ የሆነ ነገር ሁሉ ይታወቃል። ከዚህ የተነሳ ሊቃውንቱ የጎንደር ብቻ አይደሉም። የሸዋ ሊቃውንት፣ የጎጃም ሊቃውንት፣ የትግራይ ሊቃውንት፣ የወሎ ሊቃውንት፣ ሌሎቹም ሊቃውንት ሁሉ ጎንደርን ልክ የቀለም ሀገራቸው ናት፣ እናታቸው መወለጃቸው ስለሆነች ይወዷታል በጣም እና እየመጡ በዓሉን ያከብራሉ። ባሉበትም ሆነው ቀለማቸውን ከዚህ ተምረው ስለወሰዱት በቃ ይቺን ጎንደርን እናት አድርገዋታል። ስለዚህ ሊቃውንቱ ተምረው አስመስክረው የሚሄዱባት ስለሆነች ቀለሙ ደግሞ እዚህ የጥምቀት ሲቀርብ በተለይ ልዩ ድምቀት ስላለው አንደኛ ብዛት፣ ሁለተኛ ጥራት፣ እዚሁ ሊቃውንቱም ብዙ ናቸው። መነሻውም እዚህ ስለሆነ ከዚህ የተነሳ ደግሞ ጥምቀትን በጎንደር የሚለው ካለባበሱ፣ ከጥንግ ድርቡ፣ ከካባው፣ ከሊቃውንቱ ብዛት ጋር አብሮ ተያይዞ ጥምቀትን በጎንደር የሚያሰኘው ይህ ነው ማለት ነው እንጂ በኢትዮጵያ ባሉት ገዳማት፣ አድባራት የሚከበረው የጥምቀት በዓል ሁሉ አንድ ነው። ጎንደር ጋር ልዩነት የለውም። ሁለት ነገሮች ናቸው። አንድ ይሄ መጠመቂያው የፋሲል ያሰሩት በረ ግንብ፣ እንደገና ቀለሙ ደግሞ እዚህ የተጀመረ ስለሆነ ስለዚህ ነው ጥምቀትን በጎንደር የሚያሰኘው። በዓልን ለማክበር መሰረት አለው። መሰረቱ ሃይማኖት ነው። ሃይማኖት ነው። አሚንሰ መሰረት ይእቲ ወካልአንያ ሕንጻ ወንድቅ ውእቱ ይላል ዮሐንስ አፈወርቅ በድርሳኑ። ሃይማኖት መሰረት ነው። ሌሎቹ ምግባራት ጣራና ግድግዳ ናቸው ይላል። አሁን ሃይማኖት የሚከበር፣ የጥምቀት በዓል የሚከበር፣ የልደት በዓል የሚከበር፣ ትንሣኤ የሚከበር፣ በዓላት የሚከበሩ ሃይማኖት ስላለ ነው። ሃይማኖት ከሌለ በዓል አይከበርም። ለምን አሁን በዚህ ሃይማኖት የሌሉ ሰዎች አሁን ይህን በዓል አያከብሩትም። አሁን በክርስትና ሃይማኖት የሌሉ ሰዎች የጥምቀትን በዓል አያከብሩትም፣ የልደትን በዓል አያከብሩትም። ለምን? በሃይማኖት ስለሌሉበት። እኛ ደግሞ እናከብረዋለን። ለምን? በሃይማኖት ስላለንበት። ስለዚህ አንደኛውና መሰረቱ ሃይማኖት ነው። ምክርም የሚሰጠው ሰው ሁሉ በሃይማኖቱ እንዲጠነክር፣ ሃይማኖቱን ጠብቆ እንዲይዝ፣ ከሃይማኖቱ እንዳይወጣ፣ ከሃይማኖቱ ከወጣ ከበዓሉ መውጣቱ ነው። ከሃይማኖቱ ከራቀ ከጥምቀት በዓል መራቁ ነው። ሃይማኖቱን ከተወው የጥምቀቱንም የልደቱንም የትንሣኤውን በዓል በሙሉ መተው ነው። ስለዚህ ቤተ ክርስቲያናችን ማስተማር አለባት። ለተከታዮቹ፣ ለክርስትና ሃይማኖት ተከታዮች በሙሉ ሃይማኖታቸውን በደንብ አድርገው እንዲያውቁ፣ እንዲረዱ ማስተማር። ሃይማኖታቸውን አጥብቀው ከያዙ በኋላ የጥምቀትን በዓልም የልደት በዓልንም ሌሎቹን በዓላት በሚገባ ለማክበር ተዘጋጅተው ይኖራሉ። ከትውልድ ወደ ትውልድ ይተላለፋል ማለት ነው። ይህ አጽንኦት የሚሰጠው ነው። መሰረቱ ሃይማኖት ነውና። ከዚያ ቀጥሎ በሃይማኖት ከጸና በኋላ ሌሎቹ ምግባራት ይባላሉ። ዮሐንስ አፈወርቅም ሃይማኖት መሰረት ነው፣ ሌሎቹ ጣራና ግድግዳ ናቸው ያላቸው ምግባራት ናቸው። ምግባራት የተባሉት ደግሞ ጣራና ግድግዳ የተባሉት ከሃይማኖት ጋር አብረው የሚሄዱ የማይለያዩ እንደ ሰምና እንደ ፈትል፣ እንደ ዘይትና እንደ ፈትል ሆነው የማይለዩ ምግባራት ጾም፣ ጸሎት፣ ምጽዋት፣ ትሕትና፣ ፍቅር፣ የዋህ፣ ትዕግስት እነዚህ ናቸው። ስለዚህ እነዚህ ምግባራት ደግሞ ጾም፣ ጸሎት፣ ፍቅር፣ ትሕትና፣ የዋሃት እንዳሉ ሆኖ ምጽዋት አንዱ ምጽዋት ነው። በሃይማኖት የሚፈጸም ምጽዋት የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የተፈናቀሉትን ከቦታ ወደ ቦታ ተፈናቅለው በችግር ላይ ያሉትን ሰዎች መርዳት፣ ማገዝ፣ ይህ በዓሉን ትልቅ በዓል ያደርገዋል። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ የተጠመቀ ሁሉ በሚያገኘው ለሁሉ በሚገኝ ለሁሉ በተሰጠ ድሃም ባለጸጋም በሚያገኘው በውሃ የተጠመቀ ሌሎቹ ባለጸጎች ብቻ በሚያገኙት በወተት በዘይት በማር ጠጅ ያልተጠመቀ ሁሉም አንድ እንዲሆን ውሃ ለሁሉም የተሰጠ ስለሆነ ጥምቀትም ለሁሉ የተሰጠ ነው። ድሃ ሀብታም ባለጸጋ አይልም፣ አይለይም፣ እኩል ነው። ሰው እኩልነቱ በእሳትና በውሃ ነው። እሳት ማንኛውም ሰው አያጣም፣ ይጭራል። ውሃ ደግሞ ማንኛውም ሰው ከወንዝ ሄዶ ይቀዳል፣ ያገኘዋል። ጥምቀትንም ለሁሉ እንዲሆን ብሎ ነው እንጂ አሁን በወተት ቢጠመቅ በማር ጠጅ ቢጠመቅ ወተት ላም የሌለው ሰው ሳይጠመቅ ይቀር ነበር ማለት ነው። ድሃ ላም የለውም አይደል? ወተት ስለማያገኝ ድሃ ጥምቀትን አያገኝም ነበር ማለት ነው። ማርም እንዲሁ ነበር። ስለዚህ በዓለ ጥምቀቱን ጌታችን ወይም ጥምቀቱን በበዓል ያደረገው ሁሉን አንድ አድርጌ እወዳለሁ፣ ድሃዎችንም ባለጸጎችንም አንድ አድርጌ እወዳለሁ። ውሃ ለሁሉ እንደሆነ እኔም ለሁሉ ነኝ። እኔ መጠመቅ ለሁሉ ነው። እናንተም እኩል ሁናችሁ አንድ ሁናችሁ በዓሉን ማክበር ይገባችኋል። የተጠሙትን እያጠጣችሁ፣ የታረዙትን እያለበሳችሁ፣ የተራቡትን እያበላችሁ በእኩልነት አክብሩት ሲል ነውና የትሕትናው መገለጫ በዓለ ጥምቀቱ ደስታው የሚፈጸመው አንዱ እያለቀሰ፣ አንዱ እያዘነ፣ አንዱ እየበላ፣ አንዱ እየተራበ አይደለምና የተፈናቀሉትን የተቸገሩትን ወገኖቻችን ልንረዳቸው ይገባል፣ በዓለ ጥምቀቱ ማለት ነው። እንዲያውም እኛ አዲስ ልብስ ለጥምቀት የምናሰፋ ከሆነ ሁለተኛውን ልብሳችን ለድሃዎች አልብሰን አብረን ልንውል ብንችል፣ እኛ ስናሰፋ አብረን ለድሃዎችም አዲስ ልብስ ብናሰፋላቸው የበለጠ ክብር እናገኛለን። አቅማችን ካልፈቀደ ደግሞ እኛ እያሰፋን እያለ አምና የተሰፋውን ለሌላቸው ብናለብሳቸው ይህ ጌታችን ኢየሱስ ክርስቶስን ደስ ያሰኘዋል። ከነዚህ ከታናናሾቹ ለአንዱ ማድረግ ለእኔ ማድረግ ነው። እነዚህ የታናናሾቹ አንዱን ማልበስ እኔን ማልበስ ነው። እነዚህ ከታናናሾቹ አንዱን ማብላት እኔን ማብላት ነው፣ ማጠጣት እኔን ማጠጣት ነው ብሎ እንደተናገረው በወንጌሉ አሁንም በዓላችን በመተዛዘን፣ በመፈቃቀር፣ በመረዳዳት እንዲሆን ለክርስቲያኖች በሙሉ ቤተ ክርስቲያናችን የወንጌሉን መልእክት ታስተላልፋለች። አንድ እንሁን ትላለች፣ እንፋቀር ትላለች፣ እንስማማ ትላለች፣ እንታረቅ ትላለች፣ እንተዛዘን ትላለች። ጥምቀት የሚያነጻ ነውና ከኃጢአታችን ንጹሕ እንሁን ትላለች። ሁሉም ንስሐ ይግባ፣ ሁሉም ለንስሐ ይዘጋጅ፣ ሁሉም ስጋውን ደሙን ለመቀበል ይዘጋጅ። ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ነው ጌታ መጥቶ የተጠመቀና አሁንም መንግሥተ ሰማያት ቀርባለችና ንስሐ ግቡ። በሩቅም በቅርብም ላላችሁ ክርስቲያኖች የቤተ ክርስቲያናችን ሰላምታ ይድረሳችሁ። በአረቡ አገር በሌላም አገር ሁናችሁ ምናልባት በዓሉን በአደባባይ ለማክበር ያልበቃችሁ በችግር ምክንያት በሰቀቀን ምክንያት ያላችሁ ሁሉ አይዟችሁ፣ አትጨነቁ፣ ደስ ይበላችሁ ወንድሞቻችን እህቶቻችን፣ እናንተ ከኛ ጋር እኛ ከእናንተ ጋር ነው ያለነ፣ ጠንክሩ፣ ለሀገራችሁ ያብቃችሁ ትላለች እናት ቤተ ክርስቲያን።
የበዓለ ጥምቀትን ጥንተ ታሪክና ጥምቀትን በጎንደር የሚባለውን ብሂል በስፋት ለተነተኑልን ለመምህራችን ለሊቀ ሊቃውንት እዝራ ሐዲስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እግዚአብሔር አምላክ እንዲህ አይነት ሊቃውንተ ቤተ ክርስቲያንን አያሳጣን። በ2014 ዓመተ ምህረት የነበረን ጥምቀት በዓል አከባበር የጎንደር ዳሰሳ ከብዙ በጥቂቱ ከረዥም ባጭሩ ይህንን ይመስል ነበረ። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሳምንት በሌሎች ተመሳሳይ መርሃ ግብሮች እስክንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።